ይህ ከበውሽ ሚዲያ ነው። ከበውሽ ሚዲያ በውስጥነት ላይ ያተኮረ ሚዲያ ነው። ከበውሽ ሚዲያ ስዊዘርላንድ ዙሪክ ክፍለ ሀገር ዊንተርቱር ከተማ በስርጉተ ስላሴ የሚዘጋጅ ሚዲያ ነው። ተስፋ ሆይ ናልን፣ ተስፋ ሆይ አትራቅ፣ ተስፋ ሆይ ድረስልን። የአማራ ትውልድ በቋሚነት ሊያስበው በሚገባ ጉዳይ ላይ አንድ ጽሑፍ አቀርባለሁ። አብራችሁኝ ትሆኑ ዘንድ በታላቅ ትህትና ጠይቃለሁ። መልካም ቆይታ፣ መሸቢያ ቆይታ። የአማራ የማንነትና የህልውና ተጋድሎ ደባል ተጋድሎ አይደለም። የቤት ቅናት በላኝ ልበ አምላክ ዳዊት የተናገረው ነው፣ የሰበከው ነው፣ ያስተማረው ነው። ፍች ያልተገኘለት አመክንዮ ቢኖር እጅግ የገዘፈው በብዙ ውስብስብ ፈተና የታጠረው የአማራ የማንነትና የህልውና ተጋድሎ ከመቅድሙ ስሙን አስተካክሎ ከመጥራት ጀምሮ ስንፈታ ያለውኝ አስተካክላችሁ እባካችሁ ጥሩት። የአማራ የማንነትና የህልውና ተጋድሎ ብላችሁ ሁለት የገዘፉ የተጋድሎ አይነቶች ናቸው። እኔ ተጋድሎ ጠንከር ብሎ ከወጣበት ጊዜ ጀምሮ ኢሳትን ሞግትበት የነበረው አመክንዮ ይኸው ነበር። የነጻነት ኃይሉ ይሉ ስለነበረ አሁንም በጦርነቱ አማራ ፋኖ፣ አማራ ልዩ ኃይል፣ አማራ ሚሊሻ ለማለት አቅቶ ኢትዮጵያዊ ኃይል እያሉ ሲቀጣጥሉት ሰማ ነበረ። ዝርፊያ ነው በሁሉም መስክ፣ የ fact ዝርፊያ፣ የአመክንዮ ዝርፊያ፣ የመርህ ዝርፊያ። እነሱ እናታቸው አንድ ናት። የአማራ የማንነትና የህልውና ተጋድሎ እናቱ አንድ መሆን ያቃተው ነው። የሚመክት የለም። ታሪክ ሲዘረፍ አንተ እየሞትክ ይህንን እንኳን የማስከበር እልህ አምጠህ መውለድ አልቻልክም። አማራዬ፣ አማራዬ፣ የፖለቲካ ተጋድሎ ውሃ ቅዳ ውሃ መልስ አይደለም። የፖለቲካ ተጋድሎ አመክንያዊ ነው። አመክንያዊ ተጋድሎ ዓላማና ግብን አጣምሮ መጓዝ የሚችለው ለማንና ለምን እንደሚታገል በቅጡ ሲያውቅ ብቻ ነው። ለማን ይታገላል? ለምን ይታገላል? እንዴት ይታገላል? የት ይታገላል? መቼ ይታገላል? በምን ሁኔታ ይታገላል? ስለምን ይታገላል? እነኚህን ጥያቄዎች ሊመልስ በሚችል አኳኋን ምላሽ ሊያስገኝ የሚችል ሁኔታ ማኒፌስቶውን፣ ደንቡን ማደራጀት ይጠይቃል። የፖለቲካ ትግል የ mud house አይደለም። ሰርቪስ እየቀጣጠልክ የምታንጠባጥበው አይደለም። የመሸበት በየፌርማታው የሚሳፈርበት አይደለም። ከመነሻው መሰረት ይዞ መጀመር ይኖርበታል። በሌላ በኩል የፖለቲካ ትግል ከሌሎች ፍላጎቶች ጋር መቀየጥ አይኖርበትም። እንደ ኢትዮጵያ ያለ በብዙ ፍላጎት በሚናጥባት ሀገር እንኳንስ ዝንቅንቁ ጥርት ያለው ተጋድሎ መግቢያ መውጫው ዳፍንታም ነው። በተለይ ለአማራ የማንነትና የህልውና ተጋድሎ ወጣ ገብ የማሟያ ማካያ መስመር ፈጽሞ ታሰብ አይገባም። የአማራ የማንነትና የህልውና ተጋድሎ አይነታ ተጋድሎ ነው። የአማራ የማንነትና የህልውና ተጋድሎ አቦል ተጋድሎ ነው። የአማራ የማንነትና የህልውና ተጋድሎ አውራ ተጋድሎ ነው። የአማራ የማንነትና የህልውና ተጋድሎ ትራፊ ቅርጥምጣሚ እየተወረወረለት ተለጥፎ እንደ ቁሮ እንጨት የምትመራው አይሆንም። ወይንም ይህን ረስታችኋል፣ ይህን እክሉበት የምትሉት አይደለም። ተጠዋሪ ተጠማኝ ሊሆን አይገባም። ጥርት ባለ ቋንቋ የአማራ የማንነትና የህልውና ተጋድሎ በአማራዊ የፖለቲካ ድርጅታዊ ተጋድሎ ብቻ የሚከወን የሙሉ ጊዜ ተግባር ነው። የአማራ የማንነትና የህልውና ተጋድሎ ዲሞክራሲ በአሁኑ ጊዜ ቅንጦት ነው። ለአማራ የማንነትና የህልውና ተጋድሎ ዲሞክራሲ በአሁኑ ጊዜ ቅንጦት ነው።
እሱን ለዘመነኞች ተውት፣ ያን ላደላቸው። የአማራ የማንነትና የህልውና ተጋድሎ ዲሞክራሲ የሚናፍቅ ቢሆንም፣ ለአማራ የማንነትና የህልውና ተጋድሎ ዲሞክራሲ የሚናፈቅ ቢሆንም፣ አሁን ባለው የአማራ ህዝብ የውጪ ግቢ ነፍስ ጉዳይ እጅግ በጣም ሩቅ ነው። ዲሞክራሲ ኬክ እንደመሻት ይቆጠራል። እንቅጩን አማራ አገር የለውም። አማራ ብትን አፈር የለውም። አማራ መንግስት የለውም። አማራ ተቆርቋሪ የለውም። አማራ እንደ ዜጋ ፈጽሞ አይታይም። አማራ ብትን አፈር መቀበሪያ ለማኝ ሆኗል። የእኛን አቤል የንገረው አዲስ ታሪክ በቂ ነው። ባለፈው በወለጋ ቶሌ ላይም
ወላሂ ሁለተኛ አማራ አልሆንም ያለችው በነዛ የዱር አውሬ ጨካኞች የሚያሳሳ ስጋዋ ገላዋ ተብትክትኮ ለሰማዕትነት የበቃችው ቀንበጥ በግምት የ6 ዓመት የሆነች
ህፃን ደም የሚመክት ሊሆን ይገባል። ፋሽዝም እንዴት ተነሳ? ፋሽዝም ለምን ተነሳ? ፋሽዝም ለምን ወደቀ? ፋሽዝም ለምን ከሸፈ? ይህን ታሪክ እባካችሁ አጥኑት። ገዳ ለአማራ ህዝብ ፋሽዝም ነው። ከዚህ ስንነሳ 3 ዓመት ተግቼ እንደሰራሁበት አሉታዊ ዲሞግራፊ ፋሽዝም ነው። ፋሽዝም ወረራ፣ መስፋፋት፣ discrimination፣ assimilation እና genocide ነው። ይህን ለማስቆም የመክሰስ ጊዜ አይደለም የሚያስፈልገው፣ የሙሉ ጊዜ ስራ እንጂ። አውራው ትግል ዜግነት ሆኖ ለ80 ብሔረሰቦች ከሚሰጠው አትኩሮት ጋር በሚደርሰው ክፍልፋይ ጊዜ 1/80ኛው የአማራ የማንነትና የህልውና ተጋድሎ ማዳበል ከወንጀል በላይ ኃጢአት ነው። ሺዎች አማራዎች ታርደው ቀባሪ እየለመኑበት ባለበት ዘመን የአማራ ህዝብ እንደ እስራኤሎች የቆረጠ የወሰነ አቅጣጫውን በማያወላዳ ሁኔታ ያወቀ ጥርት ያለ መስመር፣ ጥርት ያለ አታጋይ፣ ጥርት ያለ ማኒፌስቶ ያስፈልገዋል። ዛሬ ነው ለ20 30 ዓመት የአማራ ትውልድ መኖር መሰራት መበጀት ያለበት። ዛሬ ስል ያለውን አማራ መኖሩን የተነጠቀበት ነው። መኖሩን በተነጠቀው የአማራ ምጽአተ ዘመን ተሆኖ ለቀጣዩ ትውልድ የማትረፍ መኖርን ለማደራጀት መትጋት ያስፈልጋል። እጅግ ከባድ ነው። የገዘፈ ኃላፊነት ነው። ዛሬን መኖር ባልቻለ የአማራ ትውልድ ውስጥ ለመጪው 20 30 ዓመት ለሚመጣው ትውልድ መኖሩን ዛሬ ማበጀት፣ ቀራኒዮ ላይ መኖርን መስራት፣ ይህ የአማራ ትውልድ የገዘፈ ኃላፊነት አለበት። ዛሬ እየሞተበት ዛሬን ለማስቀጠል በዛሬ ውስጥ ነገን አጸንሶ ማገላገል። ይህን ግዙፍ ተልዕኮ ለመወጣት ያገኘ በሚገባበትና በሚወጣበት የአማራ ሕዝብ የአቅም ፍሰት ላይ ተሆኖ የዝብሪት ማዕቀብ እየተዘፈቁ ሳይሆን የአማራ የማንነትና የህልውና ተጋድሎ ዲሲፕሊን ሊሸከም የሚችል ተፈሪ አቅም ፈጥሮ ትግል ወሰንን የማያስደፍር ብረት መዝጊያ ተቋም መፍጠር ግድ ይላል። ያለውን እንደዛ ማድረግ ይቻላል። ግርባው ብአዴንን ማለት አይደለም። ሬሳማ ሬሳ ነው፣ አመድም አመድ ነውና። በተጋሩ ጉዳይ ወሳኞቹ ህወሓትና ህወሓታውያን፣ በኦሮሞ ጉዳይ ኦነጋውያን ወሰናቸውን እንደማያስነኩ ሁሉ አማራም ላለበት የተነባበረ የተጋድሎ ዘመን አቅሙን የጨበራ ተዝካር ከሚሆንበት መስመር የግድ መውጣት ይኖርበታል። ፈቃድ መንሳት ይገባል። ይህ ካለምንም ቅድመ ሁኔታ ሊከወን የሚገባ ብሔረ ጉዳይ ይሆናል። አማራ ህዝብ በጣም ብዙ መስዋዕትነት አማራ የሚከፍለው አቅሙን በሚሹ ፖለቲከኞች በሚፈጠር የስልትና የስትራቴጂ የአፍ የንግግር ወለምታ ነው፣ ፉከራ ነው፣ ቀረርቶ ነው። ፉክክሩ አቅም ሰርቶ አይደለም፣ በተበጀ አቅም ነው ሽሚያው። ለዛውም በተከለከለ መንገድ ተጉዞ አናርኪዝም አናርኪዝምን ይወልዳል። በአናርኪዝምና በአናርኪዝም ፉክክር የአማራ ተስፋ ይደርቃል። ጭንቅ ውስጥ ተጋድሎ የገባው በዚሁ ምክንያት ነው። ብዙ የሚከፈለው መስዋዕትነት የስልትና የስትራቴጂ ጥብቆነት ያመጣው ጦስ ነው። ለአማራ የማንነትና የህልውና ተጋድሎ ራሱ አማራው ሊመራው ይገባል። ራሱ የአማራ ድርጅት ተቋማት ሊመሩት ይገባል። የማየው የታዘብኩት ግን የጠላ ድፍድፍ ከጠጅ ጋር ተደባልቆ ወይንም ዶሮ ወጥ በሽሮ ሲሰራ ነው። ይህ ነው አሁን በመጠነ ሰፊ ሁኔታ ከሰሜን እስከ ደቡብ፣ ከደቡብ እስከ ምስራቅ፣ ከምስራቅ እስከ ምዕራብ የአማራ እናት ማህፀን የአማራ አባት አብራክ ግብር እያስገበረ ያለው። ፖለቲከኞች ለራሳቸው መወደስ ካልሆነ ለአማራ ሕዝብ ካሰቡና የአማራ ሕዝብ ሀዘን ሀዘናቸው ከሆነ የአማራን የማንነትና የህልውና ተጋድሎ ባይነከሩበት፣ ባይዘፈቁበት፣ እጃቸውን ቢያነሱ፣ የአማራ ነገር በወጥ ዲሲፕሊን ይመራ ዘንድ ለአማራዊ ተቋማት መተው ይገባል። እነሱ በተደራጁበት የዜግነት ይበሉት የብሔራዊ ባሻቸው ይቀጥሉ። እኛ የምንታገለው ሁሉንም ሳንጎዳ ወሰን ሳንጥስ ነው። እንምራህ ብለን ፉክክር ውስጥ አንገባም። የአንድ ሰው አላስፈላጊ መስዋዕትነት ጉዳያችን ነው። የሰው ልጅ ገበያ ተሄዶ አይሸመትም። የአማራ መጎዳት መግዘፉ ምንጩ የሁሉም ሽሚያ አማራዊ አቅምን ከመዋጠጥ ይመነጫል። ለዚህ ነው ደጋግሜ ጥሞና ውሰዱ ስል የባጀሁት። የአማራ ወጣቶች ልቦለድም ቢሆን ምጽአተ እስራኤልን እባካችሁ አንብቡ። እኔ በልጅነት ወቅት 15 ጊዜ 15 ጊዜ ሰቡት አንብቤዋለሁ። ያጸናል። ከብረት ቁርጥራጭ የተሰራ ማንነት ያጎናጽፋል። የአማራ ሕዝብ ምጽአት ላይ እንዳለ እውቅና ሊሰጠው ይገባል። ይህንን እውቅና ራሱ አማራው ገና አልሰጠውም። ችግሩ ይሄ ነው። ስለዚህ ተዳብለው ተዘንቀው ተቀይጠው ለሚመጡ የትግል መስመሮች ሁሉ ይሁንታውን አማራ መንፈግ ግድ ይለዋል። ከራስ በላይ ንፋስ ነውና ባለቅኔዎቹ ጎንደሬዎች ናቸው እንደሚሉተኝ። እግዚአብሔር ይስጥልኝ። አማራነት ይለምልም። አሜን። አማራነት ይለምልም። አማራነት የከበቡሽ ሚዲያ ታዳሚዎች አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናችኋለሁ። ከምስጋናም በላይ ነው። እኔ በአክብሮት ነው ምስጋናውን የማቀርበው። ምስጋናውን የማቀርበው በትህትና ነው። እንበርታ፣ ተከታታይ ትግል እናድርግ። ከሁሉ በላይ ቅን እንሁን፣ ቅን እንሁን። ቅንነት ነው የሚያድነን። ቅንነት ነው ስሬታችን፣ ቅንነት ነው ጎዳናችን። እግዚአብሔር ይስጥልኝ። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ ስርጉተ ስላሴ፣ ስዊዘርላንድ ዙሪክ ክፍለ ሀገር ዊንተርቱር ከተማ። ደህና ሁኑ። በሌላ መሰናዶ እስክንገናኝ ድረስ